ያው እነሱ ምኞታቸውን ይቀጥሉ፣ እኛም ደግሞ ስራችንን መቀጠል አለብን። ሌላ ሌላ ነገር ደግሞ ወደዛ እንገባለን። ስለ ብልጽግናም ስለ እንትንም እናወራ፣ ስለ አብይም አንዳንድ ያሉትን ነገር እናወራለን። ሌላው social media ላይ አንዳንድ ነገር እያየሁ ነው። ስለሱም አንዳንድ ነገር ትንሽ ልበል። Social media ላይ የምትሰዳደቡ ሰዎች ጥሩ አይደለም፣ አትሰዳደቡ። Like አለ አይደል? እኔ መካሪ ሆኜ ለማምጣት አይደለም። መሰዳደብ ጥሩ አይደለም። የሆነ የሰውን ገመና ማጋለጥ፣ እንደዚህ አድርገሻል፣ ከእከሌ ጋር ነበርሽ እንደዚህ ምናምን ጥሩ አይደለም። ሁሉም ሰው የራሱ የሆነ የግል ህይወት አለው። የፈለገውን ነገር የማድረግ መብት አለው። ግን በሰዎች ህይወት ገብተን ወይ ደግሞ በግል ህይወታቸው ገብተን የእነሱን ገመና ወደ ሚዲያ ማምጣት ትንሽ እውቀት አይመስለኝም፣ ያለማወቅ ነው። እና ከእንደዛ ነገር ብንቆጠብ ጥሩ ነው። ለምን አንድ ወይ ወንድም ሆነ ሴትም ማንኛውም ሰው ማለት ነው፣ አንድ ወንድ ወጥቶ ስለ አንድ እህቱ መጥፎ ነገር ሚዲያ ላይ ወጥቶ post ማድረግ ወይ ደግሞ መሳደብ ለአንድ ሁለት ቀን ልወራ ልሳቅ ምናምን ይችላል። ግን ከዛ በኋላ ጥቅሙ ምንድን ነው? ከዛ ምንድን ነው የምናገኘው? እና ሀዊ Entertainment ላይ የሚደረገው ነገር ጥሩ አይደለም። I mean እሷም ትክክል ነች እያልኩ አይደለም። ይህን ስል እሷ ትክክል ነች እያልኩ አይደለም። እሷ ራሷ ሀዊ Entertainment ራሷ ከዚህ በፊት ስለ ሰው ስታወራ ሰምቻታለሁ እና በጣም አረብ ሀገር ስላሉ ሴቶች ወጥታ መጥፎ ነገር ስታወራ ነበረና ያ ነገር ተመልሶ ነው ራሷን የበላት ማለት ነው። እና ጥሩ አይደለም። አንዳንዴ ምን መሰላችሁ፣ ሰው ላይ ጣት ስንቀስር፣ አንድ ጣታችን እንደዚህ ስንቀስር አራቱ ወደኛ እንደሚመለስ ደግሞ ማወቅ አለብን። ይሄ ነገሮችን በደንብ ማየት አለብን። ዝም ብለን okay እንደዚህ እንደዚህ አረብ ሀገር፣ አሁን ከዚህ በፊት የእሷን ቪዲዮ የሰማሁት አለ። ድጋሚ አሁን post የተደረገ ነገር የተደረገ ያለ ቪዲዮ እንትን እያየሁ ነው። እና ሌሎች እህቶቿ ላይ ጣቷን ስትቀስር ነበር። በጣም ራሷን ንጹህ አድርጋ ማለት ነው። ሀዊ Entertainment ማለት ነው። ሌሎች ላይ ጣቷን ስትቀስር ነበረ። ዛሬ ደግሞ ተረኛ ሆነች። Which is የራሷን ታሪክ ደብቃ ሌላው ላይ ጣቷን መቀሰር ጥሩ አይደለም። ከእንደዚህ ያን ነገር አስፈላጊ አይደለም። ማለት ማንም ሁላችንም እኮ እዚህ ጋር like ጥሩ ሰዎች perfect ሆነን ምናምን አዋቂ እግዚአብሔር የመረጠን የወደደን ምናምን ሆነን አይደለም። ሁላችንም ጥፋት የሰው ልጆች ነን፣ ስጋ ለባሾች ነን፣ እናጠፋለን፣ ድክመት አለብን። ግን አንዳንዴ ድክመታችንን መሸፋፈን አለብን እና በዛ ብወሰድና ሀዊ Entertainment ን እንደ ጥፋቷ እናንተም ሌሎቻችሁ post ማድረግ የለባችሁ ስለሷ። እና የራሷን የሆነ ህይወት ጀምራለች። እዛ ጋር ብቆም ጥሩ ነው። በቃ ብዙ ከዛ ርቆ መሄድ የለበትም። ከዛ ርቆ መሄድ የለበትም። እና I hope እሷም የተሻለ ትምህርት ታገኛለች ብዬ አስባለሁ። Like ማለት መጀመሪያ ብዙ ታወራ ነበረ። ዛሬ አሁን ስለ እሷ ስባል ማዘን የለባትም እና ከዚህ ተምራ next time ሰው ላይ መጥፎ ነገር ማውራት የለባትም። Anyways ያ አለቀ። አጭር ታሪክ ነው ማለት ነው። ሌላኛዋ ደግሞ ጁንታ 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 ጁንታው እኮ ማን እንደሆነ አልገባንም እስካሁን። አብይ ህወሓትን ጁንታ ይላል። እኛ ደግሞ አብይ ራሱ ጁንታ ነው። ጁንታ ማለት በነገራችን ላይ ጁንታ ምን እንደሆነ ስልጣንን በወታደራዊ ኃይል በጉልበት የያዘ ማለት ነው። በጉልበት ስልጣን የተቆጣጠረ ሰው ወይም I mean ኃይል ጁንታ ወይም ደግሞ military junta እንደዛ ነው መሰለኝ በደንብ ትርጉሙ። እና እስካሁን እኛ እስከምናውቅ ድረስ ትክክለኛ ጁንታ የህዝብን ስልጣን፣ የሀገርን ስልጣን በጉልበቱ ወይም ደግሞ በመሳሪያ ኃይል ባለው ወታደር የተቆጣጠረ ጁንታ ወይም ደግሞ የጁንታ group የአብዮት አፈወርቂ አብዮት ካሳዬ ጨመዳ ወይም ደግሞ በቅጽል ስሙ አብይ አህመድ አሊ ማለት ነው። የእሱ ቡድን ነው ጁንታ ማለት ነው።
ለምን? ስልጣንን በጉልበት ተቆናጦ ስልጣን ላይ ቁጭ ስላለ ማለት ነው። እና ጁንታ ማለት ያ ነው እንጂ አንድ ህዝብ የመረጠው ፓርቲ ጁንታ ሊሆን አይችልም። ጁንታ አይደለም ያ። እና አንዳንዴ በነገራችን ላይ ይሄን ጁንታ የምለውን ቃል ለመጀመሪያ ጊዜ ማን እንዳመጣው ታውቃላችሁ? ይሄን ቃል እኔ አስታውሳለሁ። እሱ አብይ ወይም ደግሞ አብዮት ከማለቱ በፊት አሉላ ሰለሞን ነበር መሰለኝ። I think, yeah, አሉላ ሰለሞን ይሄን ጁንታ ብሎ I think ትግራይ ሚዲያ ሃውስ ላይ ለመጀመሪያ ጊዜ የተናገረው አሉላ ሰለሞን ነበር። I think አሉላ እንደውም በዚህ እንደውም እንትን ልሰማው ይችላል። እንዴ ቃል ተዘርፏል፣ ቃሌ ተዘርፏል ብሎ ለመክሰስ ሁሉ ስልጣን እንትን አለው። አሉላ በዚህ አጋጣሚ ይህን ቪዲዮ ካየ ይሄን ቃልን ስለተሰረቀበት መክሰስ ትችላለህ መንግስትን ማለት ነው። እና በዚህ አጋጣሚ እንትን እንድትል እና ይሄ የጁንታው ኃይል በነገራችን ላይ ይተረታ ነው ያለው በየቦታው። ምንም እኔ አንድ ነገር ልንገራችሁ፣ ምንም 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 አብይ የፈለገ ብፈራገጥ የትም አይደርስም። ብዙ ሰው ያልገባው አሁን ኢትዮጵያን ቴሌቪዥን የሚመለከቱ ሰዎች፣ ኢሳትን የማዩ ሰዎች ወይም ደግሞ ኢትዮ 360 የማዩ፣ በቃ ይሄ የአህዳሪዎችን ሚዲያ የሚከታተሉ ሰዎች ብዙ ጊዜ በቃ ጀግናው መከላከያ ሰራዊታችን እዚህ ጋር ደረሰ፣ እዛ ጋር ደረሰ ምናምን ነው ጨዋታው። እሱ ነው አሁን ያለው ነገር ይሄ ነው። መቀሌ እንኳን እስቲ ልብ በሉ፣ እውነት ልብ በሉ። መቀሌን ተቆጣጠርን፣ ቀርበናል፣ በቃ አለቀ ካሉ 2 ሳምንት አልፏል። በእውነት ትክክለኛ ከ2 ሳምንት በላይ ነው። ልክ ያኔ ጦርነቱ እንደጀመረ ይሄን ከተማ ያዝን፣ ሁመራን ያዝን፣ ያን ያዝን፣ ያዝን፣ ይሄን ይዘን አሁን ወደ መቀሌ እየገሰገሰን ያለው ጀግናው መከላከያ ሰራዊታችን እያሉ ነበረ። ከዛ ደግሞ ይህን ከተማ አድዋን ያዝን፣ ያን ያዝን፣ አክሱምን ያዝን፣ ይሄን ያዝን፣ ይሄን ያዝን ተባለ። እሺ አለ፣ ተቀበልን፣ ሰማን፣ አዳመጥን። ምንም የተያዘ ነገር አላየንም። So far ምንም የተያዘ ነገር አላየንም። እኔ በኢትዮጵያ ቴሌቪዥን አላምንም። የኢትዮጵያ ቴሌቪዥን ዛሬ ሳይሆን ትላንትም ኢህአዴግም በነበረ ዘመን ውሸታም ሚዲያ ነው። አሁንም ያው ነው። ምንም ጋዜጠኞ እንኳን ወሬያቸው አይደለም፣ ጋዜጠኞቹ እንኳን አልተለወጡም። የኢትዮጵያ ቴሌቪዥን ላይ በጣም የሚገርመው ነገር ጋዜጠኞቹ እንኳን አልተለወጡም። እስካሁን the same journalist ኦች ናቸው እዛ ጋ ያሉ፣ አንድ አይነት በቃ shame አያውቁ ምናምን፣ ምንም እፍረት የለባቸውም። በቃ ውሸት ለመደባቸው። በቃ ውሸትን ተለማመዱት። Already ለ30 ዓመት እንግዲህ አንድ የሰው ልጅ ለ30 ዓመት ውሸትን ከለመደ እውነት ተናገር ባል ይከብደዋል ምናምን፣ እውነት የቱ ጋር ነው ያለው ምናምን አለ። እውነት በጣም ይከብዳል። እውነትን መናገር ትንሽ ያንቃል አንዳንዴ ምናምን። እና ለ30 ዓመት ሲዋሹን የነበሩ ማንም ሰምቶ ምናምን እዚህ ጋር ያዝን እዛ ጋር ያዝን ብሎ እነሱ የሚሉትን የእነሱን ቀራቀንቦ ወሬ ሰምቶ የማመን ካለ ማመን ይችላል፣ መብቱ ነው። ግን አላምናቸውም። ሌሎችን ደግሞ independent የሆኑትን ሚዲያ ደግሞ ስንሰማ ሌላ ነገር ታሪኩ ምናምን ሌላ ነገር ነው። እና ምንም የያዙትም ነገር የለም። አንድና ሁለት ከተማ ጌታቸው ረዳ ባለፈው የሆነ ጊዜ ብሎ ነበር። ይሄ በጦርነት እንትን ያለ ነው። አንድ ኮረብታ ስንለቅ አንድ ኮረብታ እነሱ ይዛሉ። ከዛ ደግሞ እንትን ይላል። ይሄ ያለ ጦርነት ላይ በቃ መቀያየር ምናምን። ከዛ ደግሞ ለቀቅ ያደርጓቸዋል። ሮጦ እነሱ ሲገቡ ደስ ብሏቸው ጸጥ ያደርጋቸዋል። እዛው ረሚም ያደርጓቸዋል ማለት ነው። ጸጥ ሲያደርጓቸው የለም። እና መከላከያ ውስጥ ያለውን ነገር ነግራቸዋለሁ። ሌሎችም ነገሮች አሉ፣ ብዙ የሚወሩ ነገሮች አሉ። ኦሮሚያ ላይም እየሆነ ያለውን ነገር እመጣበታለሁ። ግን ይሄን ልንገራችሁ መጀመሪያ። የኢትዮጵያ መከላከያ ሰራዊት ውስጥ ትልቅ ትልቅ፣ I mean የኢትዮጵያ አይደለም፣ sorry ይቅርታ፣ የኢትዮጵያ ስላልኩኝ የአብይ አህመድ ወይም ደግሞ የአብዮት ካሳዬ ጨመዳ፣ በነጨመዳ ወይም ደግሞ በቀድሞቹ የደርግ ምርኮኞች የሚመራ መከላከያ ወይም ደግሞ የሰውን ሱስ ራሱ እኔ ላወራ አልፈልግም፣ ግን በነ ማነው ስሙ ያኛው ማነበረ በርጫ ያ ጫት ምቅሙ በእነሱ የሚመራ መከላከያ የትም አይደርስም። እና ተከፋፍሏል። በአሁኑ ሰዓት ክፍፍል አለ። ሰምታችሁ ከሆነ maybe ሚዲያ ላይ ላሰሙ ትችላላችሁ። መከላከያ ውስጥ ትልቅ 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 ክፍፍል አለ። ትልቅ አንደኛ ምን አይነት ክፍፍል አለ ካላችሁኝ፣ ከራሱ ህዝብ ጋር ባጫ ደበሌ በርጫ ነው እንጂ እሱ ለማለት ነው። በርጫ ደበሌ፣ በርጫ ደበሌ እና በርጫ በነ በርጫ ደበሌ፣ በርጫ ደበሌ ማለት በርጫውን ካልነከሰ መከላከያ ራሱ የቱ ጋር እንዳለ አያውቅም። አሁን ደግሞ ዛሬ የሆነ ንግግር አድርጎ ነበር፣ አይታችሁ ከሆነ አልነከሰም እና አይኑ ራሱ እያየ አይደለም። ማይክሮፎን ማይኩ ራሱ የቱ ጋር እንዳለ እንደዚህ አያጣራም። ዝም ብሎ እያወራ ያለው እንደዚህ በቃ እንትን እያለ እያብሰለሰለ እንደዚህ ዝም ብሎ እያወራ ነው ያለው። ለምን አልነከሰም? ካልነከሰ አይነው አይም ሰውየው መንከስ አለበት። እና በእንደዚህ አይነት ሰዎች ነው like ጦርነት ራሱ ምን እንደሆነ almost ላለፉት 10 ዓመታት ምናምን የረሱ ሰዎች ናቸው። በርጫ ደበሌ ወይም ደግሞ ባጫ ደበሌ፣ በርጫ ደበሌ ከጦርነት ዓለም ርቆ ላለፉት አስራ ምናምን ዓመት ጡረታ ከወጣ በኋላ ማለት ነው ቁጭ ብሎ በርጫውን ሳደቅ የነበረ ሰውዬ ነው። የጦርነትን እንትን አያውቅም። ድሮ ወታደር ነበረ። ወታደር ብቻ ሳይሆን ምርኮኛ ነበረ። ከወታደር ውስጥ ምርኮኛ ነበረ። አቃጣሪ ስለነበረ፣ የራሱን ሕዝብ ገዳይ ስለነበረ ጀነራልነት ደረጃ ደርሰዋል እንጂ በጀግንነት አይደለም ያን የጀነራልነት እንትን ማዕረግ ያገኘው። እና አሁን ደግሞ በርጫ ካልነከሰ አይም። እሱ ያለበት ቦታ ደግሞ አብዮት የላከው ቦታ ደግሞ በርጫ የለም። እንደ በፊቱ ደግሞ ቶሎ ቶሎ አይመጣም ምናምን። እንኳን በርጫ አይደለም እዛ እንዋጋለን የአብዮትን የስልጣን ዘመን እናራዘማለን ብሎ እዛ ጋር ለሄዱት እንኳን ምግብ ለማድረስ ከባድ የሆነበት ጊዜ ላይ ነው ያለን። እና ያ ስለሆነ ምንም እንትን የለም። እና ግን ትልቁ ነገር አሁን ከመከላከያ ውስጥ እየወጣ ያለው ነገር ትልቅ መከፋፈል ውስጣቸው አለ። አንደኛ በሞራል አይደለም የተዋጉ አሉ። ምንም ሞራል የላቸውም። ለምን? ይሄ ኢትዮጵያ ላይ የተቃጣ ጦርነት አይደለም። ይሄ ወይም ደግሞ የአገር መከላከያን እንትን የማገባው ጦርነት አይደለም። ይሄ የአንድ አምባገነናዊ መሪ ነኝ የሚልን ወይም ደግሞ የስልጣን ጥማት ያለበትን ሰው እድሜ ማራዘሚያ ጦርነት ነው እንጂ ምንም ይሄ እንዲህ ዘመቻው ማን ላይ ነው? እኔ እኮ ያልገባኝ ነገር ማን ላይ ነው? ስጀምር ይሄ ጦርነቱ ከተጀመረ ቆይቷል። ጦርነቱ የተጀመረው ኦሮሚያ ላይ ነው የተጀመረው። ኦሮሚያ ላይ ላለፉት 2 ዓመት ከግማሽ ጦርነቱ በሰፊው ሲካሄድና የኦሮሞ ልጅ ከሰሜን እስከ ምዕራብ ከደቡብ እስከ ምስራቅ ሰው ሲጨፈጨፍ ነበር። Left right ሲጨፈጨፍ ነበር ሰው ኦሮሚያ ውስጥ። ወለጋ ላይ ይሄን ዛሬ አምስት ሰው ሞተ ይባላል። ያን ዜና ሰምተን እንኳን ገና ውስጣችን ሳንረጋጋ ጉጂ ላይ 10 ሰው ሞተ ይባላል። ያን ሰምተን ገና ሀዘን ውስጥ እያለን ባሌ ላይ ይሄን ያህል ሞተ፣ ሸዋ ላይ ይሄን ያህል ሞተ፣ ይሄ ነበረ። ጅማ ላይ ይሄን ያህል ሞተ ነበረ። ላለፉት 2 ዓመት ከግማሽ ስንሰማ የነበረው ጦርነት ኢትዮጵያ ላይ ከተከፈተ፣ የኢትዮጵያ ሕዝብ ላይ ከተከፈተ ቆይቷል። መላው ኦሮሚያ ኮማንድ ፖስት ስር ነበረ። መላው ኦሮሚያ፣ ሙሉ ኦሮሚያ። አሁን ግን የትግራይን ጦርነት፣ ወደ ትግራይ የሆነውን ጦርነት officially like ሌላ ሀገር አሁን ለምሳሌ እንደውም እኛ እየፈራን የነበረው ማንን ነበር? ግብጽ። ግብጽ ትመጣለች፣ ግድቡን ታፈርሳለች ወይ ምናምን ነበር አይደል እንዴ ነበረው። ያ ነበረ የተጠበቀው። ግብጽ መታ ጦር ግድቡን አፍርሳ ምናምን ተብሎ ነበር የተጠበቀ የነበረው። ግን ይሄ ሰውዬ የእሱ ዓላማ ይሄን ግድብ መገደብ ወይም ሳይሆን ከውጪ ወራሪ ኢትዮጵያ መጠበቅ ሳይሆን የራሱን ሕዝብ መውረርና ሀያልነቱና የሱ ጉልበቱን ለምስኪኑ ለድሃው ሕዝብ ምን ያህል ጉልበት እንዳለውና አብይ ምን እንደሆነ ማሳየት ነው የሱ ፍላጎት የነበረው። ያ ነበረ። ለምን ወለጋ ውስጥ የሆነ ነገርን እዩት። እናትና ልጅ ጎን ለጎን ሲደፈሩ ነበር። ህፃናቶች ሲገደሉ ነበር ኦሮሚያ ውስጥ። ያለፉትን 2 ዓመት ከግማሽ ኦሮሚያን ገሎ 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 ብለናል። ለ27 ዓመት ኢህአዴግ ስልጣን ላይ ያለ ያልገደለውን አብይ በ2 ዓመት ከግማሽ ያን ሁሉ እንደውም ቀድሞ የሆነ እንደ competition ነገር ነው። ያን ቀድሞ ሁሉ አልፎ ብዙ እንትን ብሏል ሰውየው ማለት ነው። መዓት ህዝብ ነው የተጨፈጨፈው ኢትዮጵያ ውስጥ። መዓት መዓት ህዝብ ነው የተጨፈጨፈው። መዓት ህዝብ ነው የሞተው። Maybe ቤተሰቦቻችን ላይ ስላልደረሰ ሌሎች ማለት ነው፣ እኛ ጋር ስላልመጣ ብዙ አላየንም ነበረ። አሁን አሁን ነው ወደ ሌላው መሄድ የጀመረው። ከኦሮሚያ አንድ ሁለት ሶስት ክፍለ ሀገሮችን ደርሶ ነበር። ለምሳሌ እንደ ወላይታን ጨፍጭፏል ይህ ሰውዬ። 40 ምናምን 50 ሰው ገድሏል ምናምን በአንድ ቀን። ሲዳማን እንደዛው የክልልነት ጥያቄ በጠየቁበት ሰዓት ጭፍጭፍ ነው ያደረጋቸው። ከዛም አልፎ ደቡቦች ማታርፎ ከሆነ ልክ አስገባቸዋለሁ፣ እንደዚህ እንደ ሶማሊያ አረጋቸዋለሁ እያለ ነው ያስፈራራቸው። ከዚህ የበለጠ አምባገነን የለም። አምባገነን ማለት እኮ በቃ ይሄ ነው፣ ትክክለኛ አይን ያወጣ አምባገነን። ይሄ ከአምባገነንነት ሁሉ አልፎ እብደትን ሁሉ እብደትን የተሟላ አምባገነንነት ነው። እና ወደ ትግራይ ስዘምት እኔ እስካሁን የምሰማኝ ነገር፣ እስካሁንም በጣም እንትን ያለኝ ነገር የእሱ እብደት አይደለም። እሱ እብድ ነው። እብድ የፈለገውን ማድረግ ይችላል። እብድ ማንም ይሁን ማንም ጎበዝ ከተባለ ይቀጥልበታል። ምንም ምን ማጥፋት ነው እንጂ ሌላ ነገር አይታየውም። ከዛ ውስጥ ከእብድ ጎን መቼም ዓለም ላይ ከእብድ ጎን መቆም እኔ ራሱ እብድ ነው ብዬ ነው የምወስድ፣ እንደ ህዝብም ሆነ እንደ ግለሰብም ከሆነ ማለት ነው። እኔ የአማራን ህዝብ ለመኮነን ወይ እብድ ለማለት አይደለም፣ ግን የአማራ ህዝብ በአሁን ሰዓት እብደት ውስጥ ነው ያለው። ይህ ግልጽ መናገር አለብን። ይሄ መፈራራት፣ መከባበር፣ አገር እንትን እንደሱ አይደለም። ግልጽ ነገር መናገር አለብን። ሌላ ብሔር ማንም ሌላው ሌሎች አሉ፣ ከሌሎች ውስጥ የወጡ እብዶችም አሉ። ከዚህ ጋር ከኦሮሞ የወጡ እብዶች አሉ፣ ከዚህ ሰውዬ ጋር የቆሙ ከእብዱ ጋር። ከደቡብ የወጡ አሉ እብዶች ከዚህ ሰውዬ ጋር የቆሙ። ከተለያዩ ብሔር ብሔረሰቦች የወጡ እብዶች አሉ ከዚህ እብድ ጎን የቆሙ ማለት ነው። አማራው ጋር ግን ስመጣ እንደ ብሔር ነው አብሮ እያበዱ ያሉ ከእብዱ ጋር ማለት ነው። እንደ ብሔር ነው እያበዱ ያሉ፣ እንደ ብሔር። እንዴት ካላችሁኝ ለምሳሌ እንደ የርስት አስመላሽ ኮሚቴ ወይም ደግሞ የመሬት አስመላሽ ኮሚቴ፣ የትኛው መሬት ከየትኛው ጣሊያን የወረረውን ነው? ግብፅ የወሰደውን ነው? ለምን እኔ እውነቴን ነው፣ እውነቴን ነው። እኔ በእውነት እኔ ለአማራ ሕዝብ ፍቅር ነው እንጂ ጥላቻ የለብኝም። እውነቴን ነው። ይሄ እንትን አይደለም፣ ፍቅር ነው እንጂ ጥላቻ የለብኝም። Even ከእነሱ ውስጥ የሞቱ ሰዎች ጥላቻ እንኳን ለእኔ ማህበረሰብ ባሳይ እንደዛ አይደለም። ጥላቻን በጥላቻ አይደለም እኛ የምንመልስ፣ ጥላቻን በፍቅር ነው የምንመልስ እኛ። ግን ሱዳን እኮ ጎንደርን እኮ ልቆርስ እየሄደች ነው። Already ጎንደርን የተወሰነ መሬት ወስዳለች። ለምን የአማራው ማህበረሰብ ሱዳን እየወሰደች ያለችውን ርስት ለምን አያስመልስም? የትግራይ ወንድሙ ጋር ከሚሄድ የትግራይ ወንድሙ እኮ በመናገር ይመለሳል ምናምን ካለም ካለ ራሱ ማለት ነው። እኔ አላውቅም፣ ይኑር አይኑር እዛ ውስጥ አልገባም። እኔ ትግራይ ከአማራ ይህን መሬት ወሰደ የሚለውን ነገር አላውቅም። ካለ ደግሞ በንግግር ከወንድም ከአንድ ከሀገሩ ሰው ጋር፣ እንዴ ኢትዮጵያ አንድ ነን ምናምን እያልን ምናምን መንቀባጥረው የቱ ጋር ነው ታዲያ? ኢትዮጵያ አንድ ናት አትፈርስም። ጭፈራችን፣ ሙዚቃችን ሁሉ ተጋምደን የኖርን ለዘመናት ለሺህ ዘመናት ተጋምደን የኖርን ምናምን ምናምን ጨፈራው ምናምን። ለዚህ እኮ ነው እኔ ለዚህ ነው አሃዳዊ የሚባለው ስርዓት የማይጥመኝና የማይመቸኝ ለዚህ ነው። በቃ ለምን ተጋምደን ኖረን ለዘመናት። አዎ ልክ ልንጋመድ እንችላለን። እንዴት እንደሆነ ግን ማን እንዳጋመደን ባናቆም ልንጋመድ እንችላለን። ግን በተሳሳተ መንገድ ተጋምደን ከሆነ መፋታት አለብን፣ መፋታት አለብን። ለምን በተሳሳተ መንገድ ነው የተጋመድን። አገማመዱ ትክክል አይደለም። ማን እንደገመደው አናውቀውም። ተጋምደን ተዋልደን ተዋድቀን ምናምን ይሄ ነው ጨፈራው፣ ሙዚቃው፣ ዲስኩሩ ምናምን ይሄ ነው ጭፈራው አይደል? ግን ትንሽዬ ጭላንጭል የሆነ አብዮት አንድ ወራሪ ማለት ነው። አብዮት አንድ ወራሪ፣ አንድ አሸባሪ፣ አንድ ገዳይ፣ አንድ ጨፍጫፊ፣ የስልጣን ጠመኛ ላለፉት 27 ዓመት እግር አጣቢና ተላላኪ የነበረ ሰው ዛሬ እድሉን አግኝቻለሁና እኔ ባለተራ ነኝ ብሎ የትላንቶቹን አለቆቼን እኔን ለ27 ዓመት እንደላኩኝ እኔም እስቲ ተራው እድሉ ስለደረሰኝ ልላካቸው ስል no፣ አለቆቹ ደግሞ ትላንትና እሱን ስልኩት የነበሩ ሂድና ሲጋራ ግዛ ምናምን ስሉት የነበሩ ሂድና ሬዲዮ ጥረግ ምናምን አንተ ቦቅባቃ አንተ መተኮስ ስለማትችል ሬዲዮ ጥረግ ስሉት የነበሩትን ለመላክ ስለፈለግ እነሱ ደግሞ አንተ ትላንትም የእኛ ተላላኪ ነህ፣ ዛሬም ተላላኪያችን ነህና በምንም ታምር እኛ ለመላክ አትችልም፣ አቅሙ የለም አሉት። ሌላ ምንም የለም። ያን ቂም፣ ያን ውስጡ ያደረውን ቂም ለመበቀል ነው ትግራይ ላይ ወረራ ሄደው እንጂ ምንም ትግራይን የማስወረር ነገር የለም። ትግራይ ላይ ምንም እንትን የሚል ነገር የለም። እንደውም ህወሓት ላይ መናደድ ካለብን ህወሓትም ሆነ እሱም ሆነ ሌሎችም ሆኖ መናደድ ካለብን እኛ ነበርና ህዝቦች ነበርን እኮ መናደድ ያለብን አይደል እንዴ? ሌሎች ነበሩ እዛ ጋር ያልደረሱ ምናምን ወደ ስልጣኑ ያልመጡ ምናምን ሌሎች ሲቃወሙ ትላንትም የነበሩ ሰዎች ናቸው መብቱ ያላቸው። እሱ አብሮ የተቋደሰ ትልቁን ስልጣን ይዞ ዛሬ ትክክለኛ ማንነቱ እሱ ለማድረግ የፈለገው ነገር ምንድን ነው? የአባቱን ትክክለኛ የኢሳያስን መልእክት ለመፈጸም ነው እየሄደ ያለው። ለዛ ነው አሁን መከላከያው ደግሞ ግልጽ እየገባቸው መጣ። ትክክለኛው ይሄ ሰውዬ ምንድን ነው? ለምንድን ነው ወደ ትግራይ ህዝባችን ምልከን? ትግራይን የምንወርበት ምክንያት ምንድን ነው? መከላከያ ማለት እኮ የሰው ልጆች ናቸው፣ እንስሶች አይደሉም። ይናያል ጭንቅላት አላቸው፣ ማሰብ ይችላሉ፣ ማመዛዘን ይችላሉ። እና ለምንድን ትግራይ የምንኖር ለምንድን ሌላውን ህዝብ የምንገል እያሉበት ነው። አሁን ብዙዎች አልቋል። አሉ የተባሉ ኢትዮጵያ አላት የሚባሉ ወታደሮች አልቀዋል። ይሄን ቀን ቀን ያወጣዋል፣ ትሰማላችሁ ምናምን ቀን ያወጣዋል። እኔ አሁን ብነግራችሁም ላይገባችሁ ይችላል ምናምን። መዓት ወታደር ነው ያለቀው። በጣም መዓት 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 ነው ያለቀው። ለምን አንድ የትግራይ ክልል መንግስት ላለፉት 2 ዓመት ከምናምን ግማሽ ስድብና ፉከራና የተለያዩ ነገሮች እየመጡበት እንደሆነ ስላወቀ ስዘጋጅ ነበር፣ ስዘጋጅ ነበር። አብዮት ደግሞ ስትፎክር ነበረ። ሌላ ምንም እኮ እንትን የለው። አብዮት እየፎከረ ነበረ፣ እነሱ ሲዘጋጁ ነበር። ልዩነቱ ይሄ ነው። አብዮት እየወጣ ይደነፋል። አንዴ ያው እኛ የትግራይ ህዝብ እኮ ለመውረርም ፍላጎት የለንም፣ እንትን የለንም። Even ሌላ ወራሪ እንኳን ብመጣ ከውጭ የትግራይ ህዝብ የአማራ ህዝብ ራሱ ዝም አይልም ምናምን ነገሩ። ልብ በሉ እዚህ ጋር ያኔ እሱ እያወራ የነበረው የአማራ ህዝብ የትግራይን ህዝብ ይጠብቃል ሳይሆን የአማራ ህዝብ እኔ በፈለግኩት ሰዓት የሆነ የአማራን ስሜት የሚኮረኩር ነገር ቀስቀስ ካረኩበት መጥቶ ይወራቸዋል እያለ ነበረ። ነገሩ በደንብ ከገባችሁ ማለት ነው።
እንደዛ ነው እያለ የነበረው። እኔ የአማራን ስሜት ብዙ ጊዜ አማራ አካባቢ የምሰማው ወይም ደግሞ የጎንደርና እዛ አካባቢ የምሰማው ነገር ምንድነው? ወልቃይት ርስት ነውና ርስቴ ነው መሬቴ ነው ምናምን ባል ነገር አለ። ያቺን ቀስቀስ ካረኩባችሁ ያቺን ስሜት መጥቶ ትግራይን ይወራል ነው እያለ ነው። ግን መውረሩ ችግር የለውም። ማን ነው ደብረ ጽዮንም እንዳለው መግባቱም ችግር የለውም። መውጣቱ ነው ችግር የሆነው እኮ ነገሩ። ገቡ ግን የወጡ አሉ ወይ ነው ነገሩ። ማን የወጣ? ከዛ ብዙ ገብቷል እኮ፣ የኢትዮጵያ መከላከያ ሰራዊት ገብቷል። የአማራ ልዩ ኃይል ገብቷል። የአማራ ሚሊሻ ገብቷል። ከኦሮሚያም የተወሰዱ ልዩ ኃይል የተባሉ ገብተዋል። ከደቡብ ግን የወጡ በሰላም የወጡ አልሰማንም እስካሁን። እንኳን መውጣት አይደለም፣ እውነቱን ልንገራችሁ፣ ሬሳቸው እንዲህ ተከምሮ ማለት ነው አንሺ እንኳን አላገኙ፣ የማነሳ እንኳን ሰው አላገኙም። ማን እንደማነሳቸው እንኳን ለማንሳት እንኳን የማነሳቸው ሰው የለም በአሁን ሰዓት። አሞራው አሁን እኛ ስለ አንበጣ እንደዚህ አድርጎ ምናምን፣ አሞራው እዛ አካባቢ አንበጣ ሆነዋል ነው እየተባለ ያለው። አሁን ለምሳሌ ወደ ሁመራ እና የተለያየ ቦታ ላይ አሞራው አንበጣ ሆነዋል። አሞራው እንደ አንበጣ በዝቶ ስጋውን የሰውን ልጅ ስጋ እንግዲህ አስቡ፣ ኢትዮጵያኖች ናቸው እነዚህ። በምንም ምንም ትርጉም በሌለው ጦርነት፣ ምንም ነገር ትርጉም ለኢትዮጵያኖች በሌለው ጦርነት፣ የራሱን ሕዝብ ለመውረር የተጀመረው ጦርነት ላይ መዓት ሕዝብ ረግፎ አሞራው እንኳን ስጋቸውን በልቶ በልቶ ሰለች አስጠላው። አሞራው እንኳን፣ እውነቴን ነው የምላቸው። ይሄ አጋንኜ አካብጄ ወይ ደግሞ አስፋፍቼ አይደለም እያወራ ያለኝ። በቀን እኮ የሆነ አንድ የጦር እንትን ላይ እስከ 3000 ሰው እኮ ነው እየሞተ የነበረው። እስከ 3000 ሰው ይሞታል ምናምን። እንግዲህ እነዚህ ሁሉ የአገር ሀብት ናቸው ማለት የሰው ልጅ ሁሉ አንድ ሰውም ከሆነ የአንድ ሰውም ህይወት ማለፍ የለበትም ነው ብለን አይደለም መዝሙራችን፣ የሁሉም ሰው መዝሙር፣ የፌዴራሊስት ኃይሉም የአሃዳዩም የሁሉም መዝሙር ምንድን ነው? የሰው ልጅ እስከሆነ ድረስ የአንድ ሰውም ህይወት መጥፋት የለበትም ብለን እናወራለን ብዙ ጊዜ። ግን ቀን እውነት ይወጣል፣ እውነት ይወጣል። ኢትዮጵያ ላይ እውነት ይሰማል። ሩቅ አይደለም፣ ቀኑ ሩቅ አይደለም። ኢትዮጵያ ምድር ላይ በዚህ ጦርነት ያለቀው ህዝብ ከባድመ ጦርነት ያልተናነሰ ነው። የባድመ ጦርነት 3-4 ዓመት ወስዷል። እስከ 5 ዓመት ነው። From 1998 99 እስከ 2000 ምናምን 2 ዓመት ከምናምን ነበረ። ያ 2 ዓመት ነው ምናምን ከግማሽ እንደዛ። በዛ ጦርነት ያላለቀ ህዝብ ነው ያለቀው። መዓት ህዝብ። የመሬት አስመላሹን ተውት። አንድ ጥይት አልተኮሰም። አንድ ጥይት ሳይተኩስ ነው የሞተው እሱ። የእሱን እንኳን ተውት። የመሬት አስመላሹን ኃይል ተውት። እሱ የመሬት አስመላሾቹ አንድ ጥይት ሳይተኩሱ ነው የሞቱ ነው። አንዳቸውም አልተኮሱም። ኦ እያሉ ስገቡ ገና ጸጥ ድርን ያደርጓቸው ምናምን። የሆነ ዝንብ ላይ እንዴት ነው የተባይ መድኃኒት እንደዚህ የሆነ ተባይ ላይ የሆነ በቃ እንዲህ ፍሊት ስረጭባቸው እንዴት ነው እንደዛ ነው የሆነው ነገሩ። እውነቴን ነው፣ እንደዛ ነው ያለቁ። ያሳዝናል። የሰው ልጅ መሞት የለበት። Even ጠላታችንም ሆኖ መሞት የለባቸውም። ስጀመር ጦርነቱ አስፈላጊ አልነበረም። እንደገና ደግሞ ተመጣጣኝ አቅም አይደለም። ህወሓት እኮ በስሜት አይደለም። እኔ የህወሓት እንትን አይደለም ደጋፊ እንትን አይደለም፣ ግን ትክክለኛው ነገር እውነቱን አወራለሁ። ህወሓት እኮ በስሜት አይደለም ተደራጅቶ መሬት አስመልሳለሁ ብሎ አይደለም በአንድ ቀን ዘሎ የገባበት ጦሩ ላይ ዘሎ አይደለም ህወሓት የገባበት። ህወሓት ላለፉት 50 ምናምን ዓመት ስታገል ታግሎ የኢትዮጵያን ስልጣን ላለፉት 27 ዓመት ተቆጣጥሮ በመሪነት አገሪቷ ትመራ ነበር። እሱ ብቻ አይደለም፣ አሉ የሚባሉ የኢትዮጵያ ጀነራሎች፣ ኮሎኔሎች፣ የጦር መሪዎች የህወሓት አባላቶች ናቸው። ሌሎችንም ያሰለጠኑ ማለት በደንብ አድርጎ ማለት ነው።
እና ከዚህ ህዝብ ጋር ዝም ብለህ ሮጠህ አትገባም። ጦር ሜዳ ዝም ብለህ ጦርነት እኮ ስሜታዊ ነገር ምናምን ሮጠህ ምናምን እንትን የምትለው ነገር አይደለም። ግን አብዮት የራሱን ስልጣን፣ አብይ የስልጣን ጥማት ስላለበት ብቻ፣ የስልጣን ዘመኑን ለማራዘም ስለፈለገ ብቻ ይሄን ስሜታዊ ህዝብ ልጠቀም ብሎ ተጠቀመ። ለምን ሁሌ ኢትዮጵያ ውስጥ አንድ የኢትዮጵያ ወታደር በሉት ምናምን ይሄ የአብዮት ተላላኪዎች አንድ እንጀራ ፈላጊ ናቸው። ለእንጀራ ፍለጋ ነው የሚገቡ እዛ ውስጥ። ይሄ የሀገር ስሜት ሰምቷቸው ለሀገር ሉዓላዊነት ምናምን አይደለም እዛ ውስጥ የሚገቡ፣ ለእንጀራ ፍለጋ ነው የሚገቡ ሁሉም። ይሄ ግልጽ ነው። እንጀራ ፍለጋ ነው እንጂ ስለ ሀገር አይደለም። ይሄ አሁን ይሄ እዛ ጋር ሄዶ ምናምን፣ by the way ልንገራችሁ፣ እዛ ጋር ከሄዱ በኋላ ኦ ምናምን እያሉ የሚጨፍሩ ጭፈራ ተነግሯቸው ነው። እንደዚህ ብላችሁ ጨፍሩ፣ ልክ እንዳሸነፋችሁ አድርጋችሁ ምናምን። ይሄ የፖለቲካ ፕሮፓጋንዳ ነው ለማሸነፍ ማለት ነው። አለ አይደል? እሱ እንትን ነው። ግን ሁሉም ጦር ሜዳ የሚሄዱ ኢትዮጵያ ውስጥ ነው። ሌላ ሀገር ለሀገር ሊሆን ይችላል። ኢትዮጵያ ውስጥ ግን ለሀገር አይደለም የሚሄዱ፣ ለእንጀራ። ድሮ ነበረ፣ ድሮ ምናምን ይመስላችኋል ምናምን። አሁን ለምሳሌ የውጭ ወራሪዎች ሲመጡ even ኤርትራና ኢትዮጵያ ጦርነት በጀመሩ ጊዜ የምታስታውሱ ከሆነ ኤርትራ ኢትዮጵያን ወራለች ተብሎ እንዴ የሀገሬን ድንበር ብሎ ዘሎ የገባ ማለት ነበር። አሁን ግን እንደዛ አይደለም። አሁን እንጀራ ፍለጋ፣ ልጄን ሚስቴን እንዴት ነው ማኖር፣ እናት አባቴን እንዴት ነው ማስተዳድራቸው የሚሉ ወጣቶች ናቸው ዘሎ የሚገቡበት። አብይ ደግሞ እነዚህ እንጀራ ፈላጊ ፍርፋሪ ፈላጊ እንደሆኑ ያውቃል ምናምን፣ ወስዶ እምሽክ ያስደርጋቸዋል ማለት ነው። ኢትዮጵያ አሁን lose ያደረገችውን ሰራዊት እኔ እንጃ፣ እውነቴን ነው የምላችሁ። የፈለገ ሰው ማመን ያለማመን መብቱ ነው። ለሚቀጥሉ 20 ዓመት የኢትዮጵያ መከላከያ ሰራዊት በደንብ ብገነባ ራሱ I don't know እንደዚያ ያገኛሉ ብዬ አላስብም። ደግሞ እኮ የማስቀው ነገር፣ በጣም የማስቀኝ ነገርና የሚገርመኝ ነገር ምን ታውቃላችሁ? በዚች አቅም ነበር እንዴ ግብፅ ላይ ስፎከር የነበረው? በእውነት በዚች አቅም ነው እንዴ ግብፅ ላይ ስንፎክር የነበረው? አይ ግብፅ እኮ እኛ ምናምን እኔ ብያለሁ። እኔ ብዙ ጊዜ እናገራለሁ። ሰው ይግባው አይግባው እሱ የራሱ ችግር ነው። ድሮ ጣሊያን እንደዚህ ያደረግን ምናምን እንላለን። ሁሉ ጣሊያንን የተዋጋው አንድ ብሔር አይደለም፣ ሁሉም ኢትዮጵያን የተዋጋው ምናምን። ግን ጣሊያንን ሚስጥሩ ብዙ ነው። የጣሊያን ራሱ የጣሊያንን ጦርነት ራሱ በደንብ ካየ ጣሊያንን አሸንፈን አይደለም፣ ሚስጥሩ ሌላ ነው። እሱን አሁን ላወራ አይደለም። እሱ ራሱን የቻለ አጀንዳ ያስፈልገዋል። ግን በዚች አቅም ነው እንዴ እኛ ይላል እኮ ደግሞ የውጭ ጠላትና የውስጥ ጠላትን ለመመከት አቅሙ አለን ይልና ከዛ ምን ያደርጋል? ፓርክ ያስመርቃል ማለት ነው። ሸገር ፓርክን። ሸገር ፓርክ ላይ ማንን ያመጣል? እንትን Republican Guard። Republican Guard ደግሞ ገና ዝም ብሎ በቃ ስራ አጥቶ ምናምን መንገድ ላይ የነበሩ ልጆችን ምናምን ያመጣቸውና ትንሽ ሽሮ ምናምን ሰጣቸው፣ ብረት ይገፋሉ ምናምን፣ ትንሽ ደረስ አውጡ፣ እነሱን ቀስ አድርጎ ያስተምሯቸዋል። ከፎቅ ላይ እንዴት ነው ወረድ ምናምን። አገር እንደዛ ጦር እንደዛ አይደለም። Even የጦር ሜዳው እንትኑ ባይኖረኝ እንኳን አውቀዋለሁ ጦር ሜዳ እንዴት እንደሆነ፣ ጦርነት ምን like እንትኑን አውቀዋለሁ። No፣ በዚህ አይደለም። ይሄ አብዮት ለዚህ ነው አብዮት አያውቅም፣ ጦር ሜዳን አያውቅም፣ ጦር ሜዳን አያውቅም። እውነቴን ነው የምላችሁ፣ ጦር ሜዳን አያውቅም። ሄዷል። አዎ ባድመ ላይ ሄዷል። ያኔ ሌሎች ሲዋጉ እሱ ቁጭ ብሎ ተዋግቶ ምናምን ሬዲዮ ምናምን ባትሪ ያልቃል። You know፣ ይሄ መገናኛ ሬዲዮ አለ አይደል? የወታደሮች ሬዲዮ፣ ወታደሮች የሬዲዮ ባትሪያቸው ሳልቅ ይዞ ይመጣሉ እና ቻርጀር ላይ ያደርጋል እና ቻርጅ አድርጎ ለወታደሮቹ መስጠት ነበር ስራው እንጂ አብይ ተዋገ። እኔ እንደውም ህወሓትን በጣም እኔ የምኮንናቸው ሬዲዮ ቻርጅ ለማድረግ ሰው ኮሎኔል ከሰጣችሁ ለተዋጊው ለምን ለሌሎች ተዋጊዎች ምናምን ለሀገር የተዋደቁ አሉ፣ ትላልቅ ቦታ ማግኘት ነበረባቸው። እንግዲህ ሬዲዮ ቻርጅ የማድረግ ሰውዬ ኮሎኔል ደረጃ ከደረሰ ማለት ነው። ሬዲዮ ቻርጅ በማድረግ እንግዲህ አብይ በሉት አብዮት በሉት ሬዲዮ ቻርጅ በማድረግ ብቻ ነው ኮሎኔልነት ያገኘው። ለነ ሳሞራ ዩኑስ እነሱ ሲዋጉ ሄዶ ሲጋራ ሮጦ በመግዛት ነው ኮሎኔልነት የሰጠው። Which is ይሄ ጥሩ አይደለም። ጎበዝ ተላላኪ ነበረ። ጎበዝ ተላላኪ ነበረ እንጂ ስለ ጦርነት ምንም ትርጉም አያውቅም። ጦርነትን ባቅ የማይሆን ጦርነት አይገባም ነበር። አሁን ይሄ እኮ እንዴ ሰውየው ስሜታም ነው። ጦርነትን ስለማያውቅ ስሜታም ነው። ለዛ ነው የውጭም ሆነ የውስጥን ጠላት እንመክታለን። ግን ኢትዮጵያ እንደውም ኢትዮጵያ I think እድል አላት። እኔ አንድ ነገር ልንገራችሁ፣ እድል አላት ኢትዮጵያ። ግብፅ ያኔ እሱ በፎከረበት ሰዓት ግብፅ መታ ጦርነት ብትጀምር አለቀ አለቀ። ለምን ትግራይን እንኳን አልቻሉም እኮ። ትግራይን ለሁለት እንግዲህ ይህ ሰውዬ ኢትዮጵያ አንሶበት ኢትዮጵያ ውስጥ ያለው የክልል የኦሮሚያ፣ የደቡብ፣ የሶማሌ፣ የምን መከላከያ ይሄ ሁሉ ትግራይ ላይ ዘምቶ እንደ ጉንዳን ከረገፈ፣ የኤርትራ የሻቢያ፣ የኤርትራ እንኳን አይደለም፣ የሻቢያ የኢሳያስ ወታደሮች መጥቶ እንደ ጉንዳን ከረገፉ፣ እንደውም ከግብፅ ጋር ማዋጋት ያለባት ትግራይ ነች እንጂ ትግራይ እንደውም ኢትዮጵያን ወክላ ብቻዋን መዋጋት አለባት ከግብፅ ጋር እንጂ ይሄ አይደለም፣ ይሄ አይደለም።